ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ። በመንፈስ ቅዱስ ተሞልታ ነው ኤልሳቤጥ። ዘርፌ፣ እስቲ ይሄን ልጠይቅሽ፣ አንቺ ሰላምታ የሰጠሻቸው ሴቶች የትኞቹ ናቸው ጽንሳቸው እርጉዝ ከሆኑ ጽንሳቸው በማህፀን የዘለለ?
እሷ ስትገባ እዩ ጩፋን አዘልለዋለች።
ወደ ተራራማው
እሱ ነው የሚያመሳስላቸው።
ወደ 30 ደቂቃ የሚሆን ቪዲዮ ለቃለች። ቪዲዮዋን የጀመረችው በዮሐንስ ወንጌል ምዕራፍ 3 ላይ ተመርኩዛ ነው። በምን? በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምራ እርሷ ከኦርቶዶክስ እምነት የወጣችበትን reason justify ልታደርግ ሞክራለች። እስቲ አብረን እንመልከት። ምንድን ነው ያለችው? የዮሐንስ ወንጌል ምዕራፍ 3 እንዲህ ይላል። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። ከፈሪሳውያን ወገን፣ አስተውሉ። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። የምን አለቃ? የአይሁድ አለቃ። እደግመዋለሁ። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና፣ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ማን? ኒቆዲሞስ። ኒቆዲሞስ ማን ነው? ከፈሪሳውያን ወገን የሚሆን የአይሁድ አለቃ። ይሄንን ቃል እንዳትረሱ፣ ብትችሉ ጽፋችሁ አስቀምጡት። ከፈሪሳዊ ወገን የአይሁድ አለቃ ኒቆዲሞስ እንዲህ ብሎ አምላካችን መድኃኒታችንን ኢየሱስ ክርስቶስን ተናገረው። ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅምና አታውቅም። ከመንፈስም የተወለደ ሁሉ እንዲህ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለ፣ አንተ የእስራኤል መምህር ስትሆን፣ የማን መምህር? የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችን አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እንደ እባብ እንደሰቀለ እንዲሁ በእርሱ የሚያምን የዘላለም ሕይወት፣ እደግመዋለሁ፣ በማን የሚያምን? በጌታችን በመድኃኒታችን በአምላካችን በኢየሱስ ክርስቶስ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። ቃሉ ባለቤት ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይግባው። ያነበብኩላችሁ የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 15 ያለውን ነው። እህታችን ዘርፌ የኒቆዲሞስን ታሪክ አንስታ ልጁ ኢየሱስ ክርስቶስ የሌለው የዘላለም ሕይወት እንደሌለው ተረዳው። ምን አልኩ? ተረዳው አለች እህታችን። በእርግጥ አንቺ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ ከነበርሽ በዚህ ቃል ላይ ስመዝንሽ የመጽሐፍ ቅዱስ እውቀትሽ በጣም አነስተኛ ነው። ኦርቶዶክስ ተዋሕዶን አንቺ አታውቂያትም። ዮሐንስ ወንጌል ምዕራፍ 3 እየተናገረ ያለው ከፈሪሳዊ ወገን ለሆነው ለኒቆዲሞስ ነበረ። ኒቆዲሞስ ከፈሪሳዊ ወገን ነው። ፈሪሳውያን ደግሞ በክርስቶስ የሚያምኑ አይደሉም። በምን? በክርስቶስ የሚያምኑ አይደሉም። እንዲያውም አምላካችንን መድኃኒታችንን ኢየሱስ ክርስቶስን ሊገድሉት ይማከሩ ነበረ። አየሽ፣ ኦርቶዶክስንና ፈሪሳዊን ለማመሳሰል የጣርሽው ሙከራ አልተሳካልሽም። እኛ ኦርቶዶክሳውያን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናምናለን። ማመን ብቻ አይደለም፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገባሽ ሕይወታችን ነው። ምናችን ነው? ሕይወታችን ነው። እኛ ፈሪሳውያን አይደለንም። ፈሪሳውያን በክርስቶስ አያምኑ። ፈሪሳውያን ክርስቲያን አይደሉም። ፈሪሳውያን በአይሁድ ወገን ናቸው። ፈሪሳውያን ክርስቶስን ለመግደል ያሳድዱት ነበረ። እስቲ መጽሐፍ ቅዱስ ምን ይነግረናል? የዮሐንስ ወንጌል ምዕራፍ 11 ከቁጥር 45 እስከ ቁጥር 53 ያለውን ላንብብልሽ፣ ፈሪሳዊና ኦርቶዶክስን ስላመሳሰልሽ።
ምዕራፍ 3 ከቁጥር 1 ጀምሮ። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። እሺ፣ ከዚህ ጀምርና ከዛ በኋላ ወረድ እያልኩኝ እያነበብኩኝ እመጣለሁ። አንደኛ በዚህ በምዕራፍ 3 ከቁጥር 1 የምናየው ቃል የአይሁድ አለቃ የሆነ ከፈሪሳዊ ወገን የሆነ ይላል። ከፈሪሳዊ ወገን የሆነ የአይሁድ አለቃ። ፈሪሳዊ ማለት ከዚህ ነው የሚጀምረው። ፈሪሳዊ ማለት የሃይማኖት ሰዎች ማለት ነው። አጥባቂ፣ አክራሪ የሃይማኖት ሰዎች ማለት ነው ፈሪሳዊ። ይቀጥልና ሰውየውን ምን ይለዋል? የአይሁድ አለቃ ይለዋል። ሰውየው ደግሞ በዚህ የመጽሐፍ ቅዱስ ክፍል ውስጥ የአይሁድ አለቃ እንደሆነ ያሳየናል። ለማን ነው አለቃ የሆነው? በመቅደስ ለሚኖሩት ሕዝብ፣ ኪዳን ላለው የእስራኤል ሕዝብ፣ መሰዊያ ላለው የእግዚአብሔር ሕዝብ፣ በዛ ሕዝብ ላይ የተሾመ አለቃ እንደሆነ ያሳየናል። ይቀጥልና ምዕራፍ 3 ከቁጥር 4 ላይ ደግሞ ሰውየው ሽማግሌም እንደነበረ የእግዚአብሔር ቃል ያሳየናል። አነበዋለሁ። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል ብሎ ይጠይቃል። ስለዚህ ሰውየው በእድሜም ሸምገል ያለ ሰው እንደሆነ ያሳያል። በመጨረሻም ደረጃ ሰውየው አስተማሪ እንደሆነ፣ ለዛ ለኪዳን ሕዝብ አስተማሪ እንደሆነ ያሳያል። በሃይማኖት ቤት ተቀምጦ የሚያስተምር ሰው እንደሆነ ያሳያል። እዛው ላይ ዮሐንስ 3:10 ላይ ምን ይላል? ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? አለው። ስለዚህ ሰውየው ፈሪሳዊ ነው፣ የአይሁድ አለቃ ነው፣ ሽማግሌ ነው፣ ደግሞ መምህር ነው። የሚገርም ነገር ነው። ነገር ግን ሰውየው በሌሊት ይላል መጽሐፍ ቅዱስ፣ በሌሊት ወደ ኢየሱስ ክርስቶስ እንደመጣ ይናገራል። ሰውየው የሚፈራው አካል እንዳለው ያሳያል። ሰውየው ውስጡ ጥያቄ እንዳለበት ያሳያል። ስለዚህ በሌሊት ወደ ኢየሱስ ክርስቶስ ሄዶ አንተ ከእግዚአብሔር እንደተላክ እናምናለን፣ ምክንያቱም አንተ የምታደርገው ነገር ከእግዚአብሔር የመጣ ካልሆነ በቀር ሊያደርግ አይችልም ብሎ ሲያወራው እናያለን። የሚገርም ነው። ሰው የቱንም ያህል ስልጣን ቢኖረው፣ የቱንም ያህል አዋቂ ቢሆን፣ የቱንም ያህል የእውቀት ደረጃ ጥግ ላይ ቢደርስ በዚህ ቃል መሰረት ከእግዚአብሔር ካልተወለደ ግን የዘላለም ሕይወት እንደማይኖረው ኢየሱስ ክርስቶስ ራሱ አጥብቆ ይናገራል። ስለዚህ ለዚህ ሰውዬ ይሄንን ነገር ነው የነገረው፣ አልደበቀውም። ከላይ ጀምሮ ሲዘረዝር አለቃ መሆኑን፣ ለዛ ለኪዳኑ ሕዝብ፣ ለወግ አጥባቂው ሕዝብ፣ ለሚጾመው፣ ለሚጸልየው፣ ስርዓትና ሕግን ለሚያከብረው ለዛ ሕዝብ አለቃ እንደሆነ፣ አለቃ ብቻ እንደሆነ ሳይሆን ደግሞ አስተማሪም እንደሆነ እየተናገረ ኢየሱስ ግን ምን አለው? ሰው ይለዋል፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። በጣም የሚገርም ነው። ሰው ይኸውላችሁ ወገኖች፣ ወደ እግዚአብሔር መንግስት ወይም ደግሞ ወደ ዘለዓለማዊ ሕይወት መቀላቀል ከፈለገ፣ ለዘላለም መሞት ካልፈለገ ግድ በዚህ እውነት ውስጥ ማለፍ አለበት። በዚህ እውነት ውስጥ ያላለፈ ሰው፣ ከመንፈስ ቅዱስና ከእግዚአብሔር ቃል ያልተወለደ ሰው ለዘላለም እንደሚሞት እንጂ ለዘላለም እንደሚድን አያሳይም።
ወደ 11 ደቂቃ የሚሆን የተናገርሽው ኒቆዲሞስ መምህር ሳለ፣ አይሁዳዊ ሳለ፣ ፈሪሳዊ ሳለ ክርስቶስን ስላላወቀው የዘላለም ሕይወት የለውም አልሽ። ትክክል። የዘላለም ኢየሱስ ክርስቶስ የሌለው አምላክ የለውም ይላል መጽሐፍ ቅዱስ። ግን የዚህን የፈሪሳዊ ታሪክ አንስተሽ እኔ በኦርቶዶክስ በነበርኩበት ሰዓት ልጁ ኢየሱስ ክርስቶስ ስለሌለኝ የዘላለም ሕይወት የለኝም ማለትሽ እዚህ ጋር ስህተት ነው። ፈሪሳዊውንና ኦርቶዶክስን ማወዳደርሽ ያንቺ የመጽሐፍ ቅዱስ አስተሳሰብና ስሌት ባዶ መሆኑን ይናገራል። እህቴ ካላወቅሽ እኔ ልንገርሽ፣ የኢትዮጵያ ኦርቶዶክስ ተዋሕዶ በጌታችን በመድኃኒታችን በኢየሱስ ክርስቶስ ታምናለች። በአንቺ የእውቀት ስሌት በትንሹ ልንገርሽ፣ እግዚኦ መሐረነ ክርስቶስ እያለች እርሷና በክርስቶስ አካል ላይ ያሉ ብልቶች የሚጸልዩትን ጸሎት የት ረሳሹ? የት ረሳሹ? እግዚኦ መሐረነ ክርስቶስ። የትኛው ፈሪሳዊ ነው በዚህ ጸሎት፣ በዚህ የምህላ ጸሎት ወደ እግዚአብሔር የሚጮኸው? አንቺ ግን ፈሪሳዊውን ታሪክ አንስተሽ ከኦርቶዶክስ እምነት የወጣሁት እንዲህ ነው ብለሽ justify ለማድረግ ሞክረሻል። ይህም የሚያሳየው አወዳደቅሽ ምን ያህል የከፋ እንደሆነ የሚያሳይ ነው። ሲቀጥል ምንድን ነው የተናገርሽው? ምንድን ነው የተናገርሽው? መዳን process ነው ብላ የኢትዮጵያ ኦርቶዶክስ ታስተምራለች አልሽ። መዳን process ነው። ሰምታችኋል ቃሉን። መዳን process ነው ብላ የኢትዮጵያ ኦርቶዶክስ፣ የማን? የኢትዮጵያ ኦርቶዶክስ ታስተምራለች አልሽ። እስቲ መጽሐፍ ቅዱስ ምን ይለናል? መቼም አትወዱትም። አባታችሁ ብላችሁ የምትመለከቱት ይሄ የኑፋቄ መስራች ማርቲን ሉተር የእሱም ተከታዮች የነበሩት እነ ጆን ካልቪን የይሁዳን መልእክት ሊያወጡት ሞክረው ነበረ። የይሁዳን መልእክት ቆርጠው ሊያወጡት ሞክረው ነበረ። እስቲ ቃሉ ምን ይላል? አብረን እንመልከት። ያዕቆብ መልእክት ምዕራፍ 2፣ ድንገት ካላነበብሽው ነው ወይም ቆርጠሽ ካልጣልሽው፣ የያዕቆብ መልእክት ምዕራፍ 2 ከቁጥር 14 እስከ 17 ያለውን ላንብብልሽ። ወንድሞቼ ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል?
ምን ይጠቅመዋል? እደግመዋለሁ። ወንድሞቼ ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እሰልሰዋለሁ እስኪገባሽ ድረስ አንቺና መሰሎችሽ። ወንድሞቼ ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ምኑስ አለ ቃሉ? እምነቱስ። ለዚህ ነው እነ ማርቲን ሉተር እነ ጆን ካልቪን ይህን መጽሐፍ የያዕቆብ መልእክትን ቆርጠው ሊያወጡት የፈለጉት። ፕሮቴስታንት ሮሜ ብቻ ይመስላችኋል መጽሐፍ ቅዱስ ወይ ሌላውን 66ቱን 65ቱን ተውት፣ አታንብቡት። እደግመዋለሁ። ወንድሞቼ ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን?
ሰው በስራ ነው የሚጸድቀው። ሰው ለመጽደቅ መስራት አለበት ብላ የኦርቶዶክስ ቤተ ክርስቲያን ታስተምራለች። የእግዚአብሔር ቃል ሰው በስራ እንደማይጸድቅ ይናገራል። በመስቀል በተሰራው ስራ በማመን ብቻ እንጂ አንድም ሰው ተራራ ስለወጣ፣ ቆሎ ስለበላ፣ ስለጾመ፣ ስለሰገደ፣ ስለተንፈራፈረ የእግዚአብሔርን መንግስት እንደማይወርስ መጽሐፍ ቅዱስ ይናገራል። ከዚሁ ከእግዚአብሔር ቃል እናነባለን። ምክንያቱም የሚዳኘን የእግዚአብሔር ቃል ስለሆነ። ኢሳይያስ 64ን፣ እሺ፣ ኢሳይያስ 64:6፣ ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችን ሁሉ እንደ መርገም ጨርቅ ነው፣ ሁላችን እንደ ቅጠል ረግፈናል እያለ ይሄዳል። የሰው ጽድቁ የመርገም ጨርቅ እንደሆነ የእግዚአብሔር ቃል ያሳያል። ስለዚህ ኦርቶዶክስ ቤተክርስቲያን ከየት አመታ ነው ሰው የሚጸድቀው በስራው የምትለው?
ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብ ቢያጡ፣ አንቺ እንዳልሽው ድሃ መርዳት አያስፈልግም እንዳልሽው ምግብን ቢያጡ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። ምናልባት የኦርቶዶክስ ተዋሕዶ ዶግማና ቀኖናዋን ካላወቅሽ እኔ ልንገርሽ። የኢትዮጵያ ኦርቶዶክስ ተዋሕዶ እምነትና ስራን አስተባብራችሁ ያዙ ትላለች። ምንና ምን? ስራውን ላንሳልሽ፣ ላንቺ ይከብድሻል። ላንቺ ቅድስና ጽድቅ መስራት ላንቺ ያምሻል። ስለዚህ አንቺ እምነት ብቻ ትያለሽ። የኢትዮጵያ ኦርቶዶክስ ተዋሕዶ ደግሞ እምነትና ስራን አስተባብራችሁ ያዙ፣ ያዕቆብን መሰለችው። ስለዚህ አንቺ የተቃወምሽው ያዕቆብንም ነው። የክርስቶስ ወንድም የሚለው መጽሐፍ ቅዱስ አብረው አደጉ ይሉታል አባቶች ሊቃውንት መጽሐፍት ሲፈቱልን። እናንተ መጽሐፍት የላችሁም። ወደዛ አልሄድም። ግን የወንድሙ እያለ የሚጠራው ያዕቆብ ምን አለ? ስራና እምነት። አንቺ ምን አልሽ? እምነት ብቻ። እስቲ ተመልሼ ልምጣበት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ምናልባት ያዕቆብ ነው ያለው ልትሉ ትችላላችሁ። ያዕቆብ ተሳስቷል ልትሉ ትችላላችሁ። እነ ማርቲን ሉተር እንዳደረጉት፣ እነ ጆን ካልቪን እንዳደረጉት የያዕቆብን መልእክት ቆርጠው ለመጣል መሻት እንደነበራቸው ታሪክ ይነግረናል። ታሪክ ይነግረናል። Share አድርጉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ እስቲ? ብዙ ፕሮቴስታንቶች ይሄን ቃል አትወዱትም፣ ግን ደግሞ ወንጌል ላይ ተጽፏል። ወንጌላውያን ነን ብለሻል፣ ወደ ወንጌላውያን ጎራ ተቀላቅያለሁ ብለሻል። እስቲ የማቴዎስ ወንጌል ምን እንደሚያስተምረን አብረን እንመልከት። የማቴዎስ ወንጌል ምዕራፍ 25፣ እቺ ቁጥር ያማችኋል ብዙዎቻችሁ። እስቲ ግን ቃሉን እናንብበው። የማቴዎስ ወንጌል ምዕራፍ 25። የማቴዎስ 5 አነበዋለሁ። ከቁጥር 31 ጀምረዋለሁ። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣሉ። በማን ዙፋን? በክብሩ ዙፋን ይቀመጣሉ። አሕዛብም ሁሉ በፊቱ ይሰበሰባሉ። እኔንም አንቺንም ጨምረን ሁለታችንም በጌታችን በመድኃኒታችን በአምላካችን በኢየሱስ ክርስቶስ ፊት የፍርድ ወንበር ፊት እንቆማለን። ለአንቺ አማላጅሽ፣ ለእኔ አምላኬ መድኃኒቴ አባቴ ፈራጅ የሆነው አምላክ ፊት እንቆማለን። አንድ ጊዜ በሰራው መስዋዕት አምኜ፣ አንቺ ሳታምኚ፣ እኔ ግን አንድ ጊዜ በሰራው መስዋዕት አምኜ በእሱ ፊት ቆማለሁ። አንቺ ግን አንድ ጊዜ በሰራው መስዋዕት ሳታምኚ ዛሬም አማላጅ እያልሽው በክርስቶስ ፊት ትቀርቢያለሽ። እስቲ ቃሉ ምን ይላል? በክብሩ ዙፋን ይቀመጣሉ፣ አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኙ ፍየሎችንም በግራው ያቆማቸዋል። ንጉሥንም በቀኙ ያሉትንም እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ፣ ተርቤ አብልታችሁኛልና። ኦርቶዶክሳውያን አስተውሉ። ስራ አያስፈልግም ብላለች። ድሃ መርዳት አያስፈልግም ብላለች ወይዘሮ ዘርፌ ከበደ፣ የቀድሞ ዘማሪ፣ ዛሬ ደግሞ ሲያሰኛት ነቢይ፣ ሐዋርያ፣ ቄስ ሁሉንም መሆን የሻችችው ወይም የሆነችው ዘማሪ ብለው የሾሙላት ግን ዘርፌ ከበደ እንዲህ አለች፣ ድሃ መርዳት አያስፈልግም፣ አያጸድቅም። ቃሉ ግን ይላል፣ እናንተ የአባቴ ብሩካን ኑ፣ ከዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ፣ ተርቤ አበልታችሁኛልና። ስራ፣ እምነት ከስራ ጋር አስተባብራችሁ ያዙ ትላለች እናት ቤተ ክርስቲያን። ስራ የከበዳቸው፣ ቅድስና የከበዳቸው፣ ሌብነትን የሚሹ ስራ አያስፈልግም እያሉ ይወጣሉ። ግን ቃሉ ምን ይላል? ኑ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ፣ ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታዬ ሆይ፣ ተርበህ አይተን መቼ አበላንህ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነህ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ ያለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሥም መልሶ እውነት እላችኋለሁ ከሁሉ ከሚያንሱት ከእነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁ ለእኔ ያደረጋችሁት ይላቸዋል። በዚያን ጊዜ በግራ ያሉትን ደግሞ ይላቸዋል። እህታችን ዘርፌ አድምጪ፣ በግራ ያሉትን ምን እንደሚል። እናንተ እርጉማን፣ እደግመዋለሁ፣ እናንተ እርጉማን፣ እሰልሰዋለሁ፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ከእኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜም ታስሬም አልጠየቃችሁኝምና። እነርሱ ደግሞ ይመልሱና
የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ሌላ ጥያቄ ደግሞ መጣ ማለት ነው። እዚህ የኦርቶዶክስ ቤተ ክርስቲያን መዳን process ነው ወይም ደግሞ ሂደት ነው ብላ ታምናለች። እስኪ ኤፌሶን ምዕራፍ 2 ከቁጥር 8 እስከ 9 ድረስ ያለውን የእግዚአብሔርን ቃል አነባለሁ። ጸጋው በእምነት አድኗችኋል። ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል የእግዚአብሔር ቃል። ስለዚህ መዳን በክርስቶስ ኢየሱስ አንድ ሰው ሲያምን የሚያገኘው ህይወት ነው እንጂ process አይደለም።
ትንቢተ ኢሳይያስ ምዕራፍ 66 ነው ያነበብኩት። ስንቀጥል ኦርቶዶክስ ተዋሕዶ process ነው፣ መዳን process ነው ብላ ታስተምራለች ብለሻል። እስቲ ፊልጵስዩስ ምዕራፍ 2 ምን ይላል? ፊልጵስዩስ ምዕራፍ 2 ቁጥር 12፣ ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ምን በማለት ብርሃነ ዓለም ቅዱስ ጳውሎስ ምን አለ? በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ለምን አላነበብሽውም ይሄን መጽሐፍ? ለአንቺ መጽሐፍ ቅዱስ ሮሜ ብቻ ነው። እንመጣበታለን። እያንዳንድ ፊልጵስዩስ ምዕራፍ 2፣ ፊልጵስዩስ ምዕራፍ 2 ከቁጥር 12፣ ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ፣ ምን ጊዜ አለ? ሁልጊዜ በዕለት ዕለት በየቀኑ እንደታዘዛችሁ፣ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁንም ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ።
ሮሜ 10:3 የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ይላል። ስለዚህ የምትሰሙኝ ሰዎች በሙሉ እግዚአብሔር ባቆመው ጽድቅ ላይ እንድትስማሙ እኔ ዛሬ ለእግዚአብሔር ምስክር ሆኜ እዚህ መጥቻለሁ። የራሳችሁን ጽድቅ እንዳታቆሙ። የእኛ ጽድቅ የመርገም ጨርቅ ነው። ጽድቅ የለንም። እግዚአብሔር እኛን የወደደው በልጁ በክርስቶስ ኢየሱስ ነው፣ በተሰራው በመስቀል ስራ ነው። ስለዚህ ይሄን ባደርግ፣ ድሃ ባበላ፣ ይሄን ብሰጥ፣ ቤተ ክርስቲያን ብሰራ እያላችሁ የራሳችሁን ጽድቅ ለማቆም የምትፈልጉ ሰዎች ዛሬ በዚህ ሕያው በሆነው በእግዚአብሔር ቃል እኔ እናገራለሁ።
እነ የጩፋ እነ እስራኤል ዳንሳ ጌታ ነህ ስላሉት ብቻ ይድናሉ ማለት አይደለም። እነዚህ እርጉማን ጌታ ነህ ብለውታል። ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም? አያችሁ አይደል? ያምናሉ በክርስቶስ፣ እምነት ነበራቸው። ጌታ ይሉት ነበር። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱት ከነዚህ ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። ቃሉ ተነስተሻል አንቺ። እስቲ ምን ይላል ቃሉ? ለዚህ እዚህ ላላችሁ ለምታዳምጡ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። የማን መልአክ አለ? የእግዚአብሔር መልአክ። የእግዚአብሔር መልአክ እርሱን በሚፈሩ፣ እርሱን በሚያከብሩ፣ ሰዎች ዙሪያ ምን ይላል አለ? ቃሉን ላንብበው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። እናውጠዋ ይህንን ቃል ዘርፌ ለዩ ጩፋና ለዘመድ ማን ነው ለዛ ስጩና ይሄንን ቃል ያውጣው። ማን ነው ለዚህ መልአክ ማን ነው ይህን ስልጣን የሰጠው? ኢየሱስ ክርስቶስ። ኢየሱስ ክርስቶስ። ይግረምሽ፣ መልአክ ማዳን ብቻ አይደለም የሚያደርጉትንም ነግርሻለሁ። መጽሐፍ ቅዱስን ይዤ ኦሪት ዘጸአት ምዕራፍ 23ን እናንብበው። ኦሪት ዘጸአት ምዕራፍ 23፣ ኦሪት ዘጸአት ምዕራፍ 23 ከቁጥር 20 ጀምሬ ላንብብልሽ። ኦሪት ዘጸአት ምዕራፍ 23 ከቁጥር 20 ጀምሬ ላንብብልሽ። Share እያደረጋችሁት። ኦሪት ዘጸአት ምዕራፍ 23 ከቁጥር 20 ጀምሬ ላንብብልሽ። ኦሪት ዘጸአት ምዕራፍ 23 ከቁጥር 20 ጀምሬ ላንብብልሽ። Share እያደረጋችሁት። እግዚአብሔርም ሙሴን በፊቴ ሞገስ ስላገኘህ በስምህም ስላወቅኩህ ይህን ያልኸውን ነገር አደርጋለሁ አለው። እርሱም እባክህ ክብርህን አሳየኝ አለ። እግዚአብሔርም እኔ መልካምነቴን ሁሉ በፊት አሳልፋለሁ፣ የእግዚአብሔርም ስም በፊትህ አውጃለሁ። ይቅርም የምለውን ይቅር እላለሁ፣ የምምረውንም እምራለሁ። ደግሞም ሰው አይቶ አይድንም፣ ሰው አይቶ ፊቴን አይድንም፣ ማየት አይቻልህም አለው። እግዚአብሔርም አለ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ። ክብሬንም ባለፈ ጊዜ በሰንጣቃ ዓለት አኖራለሁ። እስካልፍ ድረስ እጄን በላይ እጋርዳለሁ፣ እጄንም ፈቀቅ አደርጋለሁ፣ ጀርባዬንም ፊቴን ግን አታይም ካለው በኋላ 23 ላይ ምን ይላል መሰለሽ? ቁጥር 20 እስከ 21 ያለውን ላንብብልሽ። 23 20 20 እስከ 21። ኦሪት ዘጸአት፣ ይቅርታ፣ 23 እስከ 20 እስከ 21 ያለውን ላንብብላችሁ። ይቅርታ፣ 23 20 እስከ 21 እንዲህ ይላል። ይህን ቃል ከተናገረ በኋላ በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። ምን ማለት ነው እህታችን ዘርፌ? ምን አይልም አለ መልአኩ? በመንገድህ ላይ ይጠብቅ ዘንድ። መላእክት ጠባቂያን ናቸው። ከእግዚአብሔር ዘንድ የሚላኩ ጠባቂያን ናቸው። እኔና አንቺን፣ አንቺ ብትወጂም ባትወጂም እኔና አንቺን ሊጠብቁ የሚላኩ ከማን ዘንድ? ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ። ስለዚህ ቅዱስ ገብርኤል ጠብቀኝ ብለው ምኑ ጋር ነው ስህተቱ? ቅዱስ ሚካኤል ጠብቀኝ ብለው ምኑ ጋር ነው ስህተቱ? ቅዱስ ሩፋኤል ጠብቀኝ ብለው ምኑ ጋር ነው ስህተቱ? መጽሐፍ ቅዱስ ይናገራል እኮ፣ በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። ይቅር አያድኑ። አለማስተዋል።